ዶክተር ፈትለወርቅ ኃይሉ እባላለሁ። የምሰራው በቅዱስ ጳውሎስ ሚሌኒየም ሜዲካል ኮሌጅ እና በዶክተር ፈትለወርቅ ጥርስ ክሊኒክ ውስጥ ነው። የህፃናት ጥርስ ችግር የሚመጣበት ምክንያቱ ምንድን ነው ስንል የመጀመሪያው የጥርስ መበስበስ ሲኖር የጥርስ ህመም ይኖራል። ሁለተኛው የድድ ችግር ሲኖር፣ ሶስተኛው የጥርስ አቃፊዎች ሲኖሩ፣ የጥርስ አቃፊ ችግር ሲኖር የጥርስ ህመም ያጋጥማል። ይህ የጥርስ ችግር እንዲመጣ የሚያደርግ ምክንያቶቹ ምንድን ናቸው ብለን ስናይ በዋናነት ህጻናት ጣፋጭ ነገሮችን አዘውትረው ስለሚመገቡ ይህ ጣፋጭ ነገር ጥርስ ላይ ሲለጠፍ አፋችን ውስጥ ያለው ባክቴሪያ ይህንን እንደ ምግብነት ስለሚጠቀም የጥርስ ችግር በቀላሉ እንዲመጣ ያደርጋል። ሁለተኛው የጥርስ ንጽህና ስለማይጠብቁ ወይም ቤተሰቦቻቸው አሳዳጊዎቻቸው የጥርሳቸው ንጽህና እንዲጠብቁ ስለማያረጉ የጥርስ ችግር ይመጣል። ሶስተኛው የህፃናት ጥርስ በተፈጥሮ እንደ አዋቂ ጥርስ አይደለም፣ ወይም enamel የምንለው እንደ ተፈጥሮ እንደ አዋቂ ጥርስ ስላልሆነ ተፈጥሯቸው ደካማ ወይም weak የምንለው ስለሆነ በቀላሉ ጥርሳቸው ሊጎዳ ይችላል። ምልክቶቹ ምንድን ናቸው ብለን በዋናነት ስንገልጽ የመጀመሪያው ህጻናት ቀዝቃዛም ትኩስም በሚወስዱበት ጊዜ ከፍተኛ የሆነ የጥርስ ህመም ይኖራል። ሁለተኛው ሲመገቡ፣ ምግብ በሚመገቡበት ጊዜ ከፍተኛ የሆነ የህመም ያጋጥማቸዋል። ሶስተኛው ህጻናት እንደዚህ አይነት ችግር ሲያጋጥማቸው ህመሙ ከእንቅልፋቸው ይቀሰቅሳቸዋል። እነዚህ የጥርስ ችግር ሲኖር ህጻናቶች የሚያሳዩት ችግር ነው። ህክምናው ምንድን ነው ብለን ስናይ የመጀመሪያው ህክምና ማግኘት የሚቻለው ወደ ጥርስ ክሊኒክ በመሄድ ህክምናውን ማግኘት ይቻላል። ለምሳሌ የጥርስ ሙሌት ሊሆን ይችላል፣ የጥርስ ስር ህክምና፣ የጥርስ እጥበት በማድረግ ህክምናውን ማግኘት ይቻላል። ህጻናት እነዚህ ችግሮች ካጋጠሟቸው በኋላ ህክምና ማይወስዱ ከሆነ ምን ሊደርስ ይችላል ብለን ስናይ በዋናነት እነዚህ ህክምና ለህፃናት በጣም አግባብ ናቸው። እነዚህ የማይወስዱ ከሆነ ልክ የጥርስ አበቃቀሉ የራሱ የሆነ ሂደት እንዳለ ሁሉ የህፃናት ጥርስም ሲነቀል የራሱ ሂደት አለው። ስለዚህ ይሄ ጥርስ በስብሶ የሚቀር ከሆነ፣ በጊዜ የሚነቀል ከሆነ በአበቃቀል ላይ ችግር ያመጣል። የተዘበራረቀ ጥርስ እንዲኖር ያደርጋል። ወይም ቦታውም በማጣት ጥርሱ ሙሉ በሙሉ ላይበቅል ይችላል። ስለዚህ ህክምናው ለህፃናት አግባብና ግዴታ ነው ማለት ነው። መከላከያው ምንድን ነው ብለን ስናይ የመጀመሪያው የጥርስ ንጽህና ነው። የጥርስ ንጽህና የሚጠበቅበት ሁለት መንገድ ነው። የመጀመሪያ ቤት ውስጥ ሲሆን፣ ሁለተኛው ደግሞ ወደ ጥርስ ክሊኒክ በመሄድ በአመት ሁለት ጊዜ እጥበት በማድረግ ንጽህና መጠበቅ ይቻላል። ቤት ውስጥ ንጽህና እንዴት መጠበቅ እንችላለን ብለን ስናይ ህጻናት በእድሜያቸው የጥርስ ብሩሽና የጥርስ ሳሙና አላቸው። ይህንን በመጠቀም በቀን ሁለት ጊዜ ማታ ሲተኙ፣ ጠዋት ከእንቅልፋቸው ሲነሱ፣ ቁርሳቸውን ከበሉ በኋላ ቤተሰብ ወይም አሳዳጊያቸው ጥርሳቸውን ንጽህና መጠበቅ አለባቸው። ሌላው dental floss ወይም የጥርስ ክር የምንለው አለ። በዚህ በ dental floss ወይም በጥርስ ክር ጥርስና ጥርስ መሀላቸውን በቀን አንድ ጊዜ በማጽዳት ጥርሳቸው እንዳይጎዳ ማድረግ ይቻላል። ሌላው ጣፋጭ ነገሮችን አዘውትሮ እንዳይመገቡ በመቆጣጠር በመከልከል ጥርሳቸው እንዳይጎዳ ማድረግ ይቻላል። በተጨማሪ በዋናነት ህጻናት ልጅ ጥርሳቸውን ካበቀሉ ጀምሮ regular checkup ወይም ተከታታይ ያልነው ክትትል በጥርስ ክሊኒክ እንዲያደርጉ ማድረግ፣ እነዚህን ነገሮችን በማድረግ የልጅነት ጥርስ እንዳይጎዳ፣ ቋሚ ጥርስም ሲመጣ እንዳይበላሽ ማድረግ ይቻላል።